የቅማንት ሕዝብ ጥያቄና የፖለቲካ ግርግር። ሰላምና ጤና ለእናንተ ለተከበራችሁ የአዲስ ነገር ምርጥ 10 ቤተሰቦች እንደምን ሰነበታችሁ። በዛሬው ቆይታችን በቅርቡ በአማራ ክልል በሚገኙ የቅማንት ሕዝብ ጋር በተያያዘ የተነሳው አለመግባባትና የሰዎች ሞትን ተከትሎ የተነሱ የፖለቲካዊና ሕጋዊ ክርክሮችና እሰጥ አገባዎች የምንመለከት ሲሆን፣ ይህንን ግርግር ያስነሳው ትክክለኛው ቅማንት ሕዝብ ጥያቄ ምን ነበር? እነማን እንዴትና ይህን ጥያቄ ለፖለቲካ ዓላማ እየተጠቀሙበት ነው? ለጥያቄው መልስ ይሰጣል የተባለው ሕዝበ ውሳኔ ውጤት ምን ሆነ? ከዚህ ጉድ ጀርባ ተፋጠው ያሉት አዴፓና ህወሓት ምን እየሰሩ ነው? የሚሉትንና ተያያዥ ጉዳዮችን እያነሳሳን እንጨዋወታለን። አብራችሁን ቆዩም። በዚህ ዓለም በሰለጠነችበት ብዙ ዲሞክራሲያዊ ጥያቄዎች አግባብነት ያለው መልስ መስጠት እንዳለበት አብዛኛው ሰው በሚስማማበት ዘመን የህዝቦች ራስ በራስ የማስተዳደር መብት ለክርክር የሚቀርቡ ጉዳይ አይደለም። በየትኛውም ዓለም ክፍል ያሉ ማንኛውም የህብረተሰብ ክፍል በፈለጉ እና በፈቀዱት የአስተዳደር ወሰን የማንንም ጣልቃ ገብነት ሳይኖርበት በራሳቸው ድል ራሳቸውን የመወሰን መብት ዓለም አቀፍ ድንጋጌዎች የሚደግፉትና በዲሞክራሲ የሚያምን ሁሉ የሚቀበለው ሀቅ ነው። ነገር ግን በተለያየ ጊዜ ይህንን ፖለቲካዊ መብት ሆን ብለው መሰረታዊ ሀሳቡን በማዛባት ለራሳቸው የፖለቲካ ጥቅምና ግብዓትነት የሚያውሉ ፖለቲከኞች ሞልተዋል። በእርግጥ የእነዚህ ፖለቲከኞች ዓላማ የራሳቸውን ስልጣንና ፍላጎት ከመጫን ውጪ በግርግሩ ሕይወታቸውን ለሚያጡ ዜጎች የሚጨነቁ አይደሉም። ይልቁንም የዝሆኖች ግጭት ለሳሩ እንደሚተርፈው ሁሉ በጥጋብ ተንደላቀው የሚኖሩ ፖለቲከኞች ከጣታቸው ባለፈ ታች ባለው ምስኪን የህይወት ቁማራቸውን ይቆምራሉ። በሀገራችን ተመሳሳይ ድርጊቶች ከጊዜ ወደ ጊዜ እየተበራከቱ ከመምጣታቸውም በላይ በየጊዜው የንጹሐን ወጣቶች ህይወት እንደ ቀላል እየተቀጠፈ ይገኛል። በቅርቡ እንኳን ዛሬ በምናነሳው ርዕሰ ቅማንት ብሔረሰብ ጥያቄን ተገን አድርጎ በተነሳ አለመግባባት የሰዎች ህይወት ማለፉን ልብ ይሏል። ለመሆኑ የቅማንት ህዝብ ጥያቄ ምንድነው? መቼ የተጀመረ ጥያቄ ነው? ጥያቄው ምንድን ነው? በአሁኑ ጊዜ በሀገራችን የብሔር እውቅና ጥያቄ ከሚያነሱ ህዝቦች መካከል በአማራ ክልል ጎንደር አካባቢ ነዋሪ የሆኑ ቅማንቶች ተጠቃሽ ናቸው። ይህ የቅማንቶች ታሪክና የብሔር ጥያቄ ለመጀመሪያ ጊዜ ወደ አደባባይ ይዘው ብቅ ያሉት ደግሞ ከኒውዮርክ ዩኒቨርሳል ፒስ ኮርፕ ኮርፖሬሽን የሰላም አምባሳደርነት ማዕረግ ያገኙት አቶ ነጋ ጌጡ እንደሆኑ አዲስ አድማስ ጋዜጣ በ July 19 2014 እትሙ ያብራራል። ጋዜጣው በማከልም የአማራ አቀፍ ልማት ማህበርን ካቋቋሙት አንዱ ነኝ የሚሉትና በጎንደር ፋርማሲ ባለቤት የሆኑት አቶ ነጋ 1984 ዓ.ም ጀምሮ የቅማንት ብሔረሰብን ለማስተዋወቅና የብሔር ጥያቄያቸው እንዲመለስ ብዙ መስዋዕትነት እንደከፈሉ ይናገራሉ። ምላሽ ለማግኘት ያልገቡበት የመንግስት መዋቅር እንደሌለም የሰላም አምባሳደሩ ይገልጻሉ። የፌዴሬሽን ምክር ቤት የብሔረሰቡን የእውቅና ጥያቄ ተቀብሎ ከመረመረ በኋላ በድጋሚ እንዲጠና ትዕዛዝ ማስተላለፉ አቶ ነጋ ይናገራሉ። የብሔረሰቡ ጥያቄ መቼም ተዳፍኖ አይቀርም፣ ቅማንት ቅማንት ነው፣ ማንም አይሽረውም ባይ ናቸው አቶ ነጋም። አዲስ አድማስ ጋዜጣ አቶ ነጋን ስለ ብሔረሰቡ ማንነት ለጠየቃቸው ጥያቄ ሲመልሱ የቅማንት ብሔረሰብ ቀደምት ሕዝብ ከሚባሉ ውስጥ አንዱ ነው። መገለጫው በእኛ በቅማንቶች አባት፣ እሚት፣ አያት፣ ቅድመ አያት፣ ቅማንት፣ ምንዥላት፣ እንጅላት ብለን ሰባት ቤት ድረስ ይሄዳል። ስድስተኛው ዙር ምንዥላት የሚባለው አሁን ጠፍቷል። አሁን ያለው የመጨረሻ ቅማንት ነው። እነዚህ ከአባት ተጀምሮ ወደ ላይ የሚጠሩት የዘር ተዋረዶች ናቸው። የኢትዮጵያ ሕብረተሰብ እሚታን አያውቀውም። ስም ከነአያት እየተባለ ነው የሚጻፈው። በእኛ ግን ከአባት ቀጥሎ እሚታ፣ ከእሚታ ቀጥሎ አያት ይከተላል። አሁን እኔ ስጠራ ነጋ ጌጤ ለምለሙ ተስፋዬ ነው። እናንተ ግን ስትጠሩኝ ነጋ ጌጤ ተስፋዬ ብላችሁ ነው። ምክንያቱም እሚታዬን ጻፉ አላላችሁኝም። በብሔረሰቡ አጠራር የአባት ስም መጀመሪያ ይሆንና የልጅ ስም ይከተላል። ለምሳሌ የእኔ ጌጤ ነጋ ነው። በብሔረሰቡ አጠራር እንግዲህ ቅማንት ማለት ስንተረጉመው ከማንታ ማለት ነው። ከማንታ ማለት አንተ ከማን ነህ ማለት ነው። በመጽሐፍ ቅዱስ የምናውቀው ኖህ ሶስት ልጆች አሏቸው። ሴም፣ ያፌት፣ ካም ይባላሉ። አፍሪካውያን የካም ልጆች ናቸው። የካም ልጆች ደግሞ ኩሽ፣ ምዝራይም፣ ፋጥ እና ከነአን ናቸው። ከዚህ መሃል የእኛን ዘር የምናወጣው ከከነአን ልጆች ነው። ከራዲዮን ከደራኪን ወለደ።
አደራኪን ሶስት ሚስቶችን አገቡ። አንደኛው ሚስታቸው አንዛኩና ትባላለች። ሁለተኛው ሚስታቸው ፌይኖባኩላ፣ ሶስተኛዋ ሚስታቸው ሰሜንድራ ትባላለች። ከአንዛኩና ቅማንትን፣ ከአገው እኔ ቢሌንን ኤርትራ ውስጥ ያሉ ይወለዳሉ። ከሁለተኛው ሚስታቸው ካይላ ምረትን፣ አርጎባንና ጋፋትን ይወልዳሉ። ከሶስተኛ ሚስታቸው ስራሁን፣ ከከላጉዙ ሐማስን፣ ሞነአምርን፣ ቤጃን ይወልዳሉ። ከእነዚህ ሶስት እናቶች የተወለዱ ልጆች ታላቁን አባት ሀገር የሚባለውን ይመሰርታሉ። ታላቁ አባት ሀገር የሚባለው በቅማንቶች አቢሲኒያ ነው። አቢሲኒያ ማለት በቅማንትኛ አባት ሀገር ማለት ነው በማለት አቶ ነጋ ለአዲስ አድማስ ጋዜጣ አብራርተዋል። አቶ ነጋ በማከልም ቅማንት እንደ አንድ ብሔር ራሱን በራሱ የማስተዳደር መብትና ባህሉን የማስፋፋትና የማሳደግ እድሉን ማግኘት ይገባዋልም ይላሉ። የቅማንት ማህበረሰብ የማንነት ጥያቄ ለበርካታ ዓመታት የቆየ ቢሆንም ጠንከር ጎላ ብሎ መደመጥ የጀመረው ከ1999 ዓ.ም ጀምሮ እንደሆነ በጉዳዩ ላይ መመረቂያ ጽሑፋቸውን የሰሩትና በአሁኑ ወቅት በጎንደር ዩኒቨርሲቲ የሕግ መምህር የሆኑት አቶ በላይ ሺበሺ ይናገራሉ። መነሻው እንግዲህ ፌዴራል ስርዓትን ስናይ አንድ ህዝብ ብሔር ብሔረሰብ ለመባል መስፈርቶች አሉት። ያንን መስፈርት ሲያሟላ ብሔር ብሔረሰብ ይባላል። ብሔር ብሔረሰብ ከተባለ ደግሞ ራሱን በራሱ ማስተዳደር በቀጥታ የሚመጣ ነው። በአንቀጽ 39 ባሉ ንዑስ ቁጥሮች መሰረት ራሱን በራሱ የማስተዳደር መብት አለው። ስለዚህ ቅማንትም ይህንን ጥያቄ ሲጠይቅ የማንነትና የራስ አስተዳደር በማለት ሁለቱንም ነው የጠየቀው። የማንነቱ በጥያቄ የቀረበበት ምክንያት ካሁን በፊት ማንነቱ ተክዶ ባያውቅም በ1999 ዓ.ም ተካሂዶ በነበረው የቤቶችና ሕዝብ ቆጠራ ከኢትዮጵያ የብሔር ብሔረሰቦች መዝገብ ተሰርዟል። እርግጥ ከዚያ በፊት ጥያቄ አልነበረም ማለት አይደለም። ይበልጥ ጥያቄ እንዲጠነክር ያደረገው የመሰረዙ ጉዳይ ነው። የአማራ ክልል ምክር ቤት ለቅማንት የማንነትና የራስ አስተዳደር እውቅና የሰጠው በመጋቢት 2007 ዓ.ም ነበር። የቅማንት ተወላጆች በሰሜን ጎንደር የሚገኙ ከ126 ቀበሌዎች በአስተዳደር ውስጥ እንዲካተቱ ጥያቄ ቢያቀርቡም ምክር ቤቱ 42ቱን ብቻ መቀበሉ ተቃውሞ ቀስቅሷል። የቅማንት ተወላጆች ለተቃውሞ በወጡ ወቅት በጸጥታ ኃይሎች ከፍተኛ የኃይል እርምጃ እንደተወሰደባቸው መንግስታዊ የኢትዮጵያ የሰብአዊ መብት ኮሚሽን ሳይቀር አምኗል። ኮሚሽኑ በዚህ ዓመት ህዳር ወር ለተወካዮች ምክር ቤት ባቀረበው ዘገባ መሰረት በሰሜን ጎንደር በተነሳው ግጭት 97 ሰዎች መሞታቸውና 86 መቁሰላቸውን ይፋ አድርጓል። ህዝበ ውሳኔ ምርጫ ቦርድ ባለፉት አራት የህዝብ ውይይት ተካሂዶ 21 ቀበሌዎች ከ42ቱ ላይ ያለ ህዝበ ውሳኔ እንዲጨመሩ ተወስኗል። ቀሪዎቹ በቅልቅል ይኖሩባቸዋል የተባሉትን ግን ህዝበ ውሳኔ እንዲካሄድ የተወሰነባቸው ናቸው። በሁሉም ወገን በኩል ስምምነት አለ። ስለዚህ የእነዚህ የህብረተሰቡ ጥያቄ የነበረ ነው። ፍትሐዊ፣ ነፃና ገለልተኛ ምርጫ ከተካሄደ የሁለቱም ህዝብ ጥያቄ የሚመለስ ነው። የአማራና የቅማንት ህዝቦች ተቀላቅለው በሚኖሩባቸው 12 ቀበሌዎች ደግሞ ህዝበ ውሳኔ ሊካሄድ ቀን ተቆርጦ የቆየ ሲሆን ህዝበ ውሳኔው በቅርቡ መደረጉን የኢትዮጵያ ምርጫ ቦርድ አስታውቆ ውጤቱ ሙሉ በሙሉ ህዝበ ውሳኔው ሲጠናቀቅ በፌዴሬሽን ምክር ቤት በኩል እንደሚገልጽ አስታውቋል። የአማራ ክልል የቅማንት ማህበረሰብ የማንነትና የራስ አስተዳደር ጥያቄንና ጥያቄው የተስተናገደበትን አግባብ በሚመለከት በቅርቡ በአዲስ አበባ ከተማ በኢትዮጵያ ሆቴል በተዘጋጀው ውይይት ላይ ከተለያዩ ወገኖች የቀረበውን ሀሳብ ሪፖርት ሮብ መስከረም 28 ቀን በወጣው እትሙ እንደሚከተለው ዘግቦታል። ሙሉን እናቀርብላችኋለን። የቅማንት የብሔረሰብ ጥያቄ በሚመለከት በአማራ ክልል ከተላለፉ ሶስት ውሳኔዎች መካከል ሁለቱ ከህገ መንግስታዊ ይልቅ ፖለቲካዊ አቋሞች ጎልተው የተንጸባረቁበት ነበሩ ሲሉ የአማራ ክልል ፕሬዝዳንት የህግ አማካሪ አቶ መርህ ጽድቅ መኮንን አስታወቁ። በርካታ የፖለቲካ ፓርቲ አመራሮች፣ የክልሉ ስራ ኃላፊዎች፣ ሌሎች ታዳሚዎች በተገኙበት በዚህ የውይይት መድረክ ጽሁፍ ያቀረቡት አቶ መርህ ጽድቅ ጥያቄው የቀረበለት የክልሉ ምክር ቤት በ2005 ዓ.ም ባደረገው ጉባኤ የቅማንት ማህበረሰብ በህገ መንግስቱ አንቀጽ 35 ንዑስ አንቀጽ 5 መሰረት የተቀመጡትንና ማናቸውንም ብሔር ብሔረሰብ ወይም ህዝብ የሚመለከቱ ዝርዝር መስፈርቶችን አሟልቶ ባለመገኘቱ በአብላጫ ድምፅ ውድቅ ማድረጉንና በመግለጽ የመጀመሪያውን የቅማንት ጥያቄ የተመለከተውን ውሳኔ አብራርተዋል። እነዚህ መስፈርቶች የውል ባህልን ወይም ተመሳሳይ ልምዶችን ይዞ ወይም በአንድ ላይ ሲጋሩ መገኘታቸው፣ ሊያግባቡት የሚችል የጋራ ቋንቋ መኖር፣ በቀላሉ ሊለይ የሚችል ወይም በአመዛኙ ኩታ ገጠም ሆኖ የተያዘ ግዛት፣ የጋራ ስርወ ትውልድ አመጣጥ ወይም የተዛመደ ማንነት አለን ብሎ ማመን የጋራ ስነ ልቦና እንደሆኑ ያብራሩት አቶ መርህ ጸድቅ ሆኖም የፖለቲከኞች ጡንቻ አየለና ጉዳዩ እንደገና እንዲታይ ከስራ አስፈጻሚ በኩል በቀረበ የልዩ ስነ ስርዓት ጥያቄ መሰረት የምክር ቤት ውሳኔ ዳግም እንዲታይ ተደርጎ በ2007 ዓ.ም የቅማንት ልዩ ወረዳ ለማቋቋም 42 ቀበሌዎች በኩታ ገጠም ግዛት አድርጎ ውሳኔ ማሳለፉን ጠቁመዋል። እነዚህ ኩታ ገጠም ቀበሌዎች 25ቱ ከላይ አርማጭሆ፣ የተቀሩት 17ቱ ደግሞ ከጭልጋ የተውጣጡ እንደሆነ ተገልጿል። ነገር ግን የዚህ ልዩ ወረዳ የቆዳ ስፋት አንሶናል በሚል ምክንያት አቤቱታ አለቅጥ ገፍቶ እስከ ፌዴሬሽን ምክር ቤት ድረስ በመዝለቁ የክልሉ ምክር ቤት በጊዜው እይታቸውን እስከ ሁለተኛው የመንግስት እርከን ድረስ የማስረዘምና ክልሉን ከርቀት የመጫን አቅም የነበራቸው በሚመስሉ የማዕከላዊ መንግስት ከፍተኛ ካድሬዎች ተዘዋዋሪ ግፊት ምክንያት በ2010 ዓ.ም በተሰጠ ሶስተኛ ውሳኔ የቅማንት አስተዳደር በ69 ቀበሌዎች ከፍሎ በብሔረሰብ አስተዳደርነት ከፍ ብሎ መዋቀሩ ያወሳሉ። እንደ አቶ መርጸድቅ ገለጻ እነዚህ ሁለት ውሳኔዎች ከመጀመሪያው በስተቀር ፖለቲካዊ አቋሞች የጎሉባቸው ናቸው። ይሁንና ከሌሎች ቢወዳደር የማንነት ጥያቄዎችን በጥናት ላይ ተመስርቶ የመመለስ ልምድ የማይለየው የአማራ ክልል ሆኖ ሳለ የቅማንትን የአማራ ሕዝብ አንዱን ከሌላው መለየት በሚያዳግት መልኩ ተሰባጥሮ እንደሚገኝ በመግለጽ ጥያቄው ደም አፋሳሽ ሆኖ መቀጠሉን አንስተዋል። ለዚህም ተጠያቂ የሚያደርጉት በመጀመሪያ ደረጃ በጠብ አጫሪነት የሚሰለፉት ከሚካሄደው ግጭትና ብጥብጥ ለመትረፍ ማህበረሰቡ ሳይወክላቸው በማህበረሰቡ ስም የሚንቀሳቀሱ ጽንፈኛ ወገኖች ሲሆኑ፣ ሁለተኛ ደረጃ እሳቱ ቶሎ ቶሎ እንዳይጠፋና ቃጠሎው እንዳይበርድ ቤንዚን በማርከፍከፍ ደረቅ ጭድ በማቀበል ረገድ እነዚህ ወገኖች የሚተባበር ኃይል መኖሩን በተሰጠ እውነታነት ከታወቀ ቆይቷል በማለት እዚህ ላይ ክልሉ ጭር ሲል አልወድም የሚለው ህዝባዊ ወያኔ ሓርነት ትግራይ ህወሓት ፊት አውራሪነት የቅማንት ህዝብ መብት ሲጨፈለቅ የፌዴራሉ መንግስት ችላ ቢል እንኳ እኔ በበኩሌ ዝም ብዬ አላይም በማለት በቅርቡ ያሰሙትን የድፍረት ዛቻና ማስጠንቀቂያ ለአብነት መጥቀሱ ብቻ ይበቃል ሲሉ ህወሓትን ይወቅሳሉ። በተመሳሳይ መድረክ ጽሑፍ ያቀረቡት የቀድሞው የክልሉ ከፍተኛ አመራርና እድገት ያበረታው የአማራ ህዝብ ትግል መጽሐፍ ደራሲ አቶ ቹቹ አለባቸው በአማራና በቅማንት መካከል ይህ ነው ተብሎ የሚለይ ልዩነት የለም በማለት ቅማንት Amharized ሆኗል ሲሉ ገልጿል። ሆኖም በተለይ ከ1984 ዓ.ም ወዲህ የግለሰብ የነበረውና እያየለ መጥቶ የማህበረሰብ የሆነው የቅማንት ጥያቄ የክልሉ መንግስት ነገሮችን ቶሎ በመረዳትና በመመለስ ላይ ጎተታ ነበር። እስከ 2007 ዓ.ም ድረስ የክልሉ መንግስት ትኩረት አልሰጠውም ነበር ሲሉ ይጠቅሳሉ። ጥያቄው እየገፋ መጥቶ በጥናት ይመለስ ሲባል በጥናቱ የመሳተፉ ጥያቄዎች ምክንያት ችግር እንደተፈጠረ በመጠቆም በጋራ የቅማንት ተወካዮች ባሉበት ሲጠና የነበረ ጥናት የቅማንት ተወካዮች የለንበትም ሲሉ መንግስት በራሱ ጥናቱን ቀጥሎ ሁለት ግንኙነቶች አቅርቦ ውሳኔ መስጠቱም ገልጿል። የመጀመሪያው ቅማንት አለ ለማለት የሚያስችል ማንነት የለምና የማንነት ጥያቄ ሊያስነሳ የሚችል ስላልሆነ መንግስት በጀት መድቦ ጥናትና ምርምር እንዲካሄድ ተወሰነ ይላሉ። ሆኖም ለመኖራችን ከኛ በላይ ምስክር የለም ያሉ ቅማንቶች አማራጭ ጥናት አቅርበው በመከራከር ራስን በራስ የማስተዳደር የማንነት ጥያቄ አቅርበዋል ይላሉ። ኮሚቴው ከማንነት ይልቅ የራስ አስተዳደር ላይ ትኩረት ማድረጉ፣ ክልሉ ደግሞ ማንነት ወይስ ወደ ራስ አስተዳደር በሂደት ያመራል የሚሉ አመለካከቶችን በመያዛቸው ልዩነቶች ተፈጠሩ ይላሉ። ሆኖም በህዝብ ውሳኔ በአስተዳደር ውሳኔ ወደ ቅማንት አስተዳደር ከተካተቱ ቀበሌዎች ውጪ መቃ ጉባኤ፣ ጀጀቢትና ሌንጫ በተባሉ ቀበሌዎች ላይ አሁንም ድረስ ጥያቄዎች መኖራቸውን ገልጸዋል። በመድረኩ ሀሳባቸውን ያጋሩት የአማራ ብሔራዊ ንቅናቄ አብን ሊቀመንበር ደሳለኝ ጫኔ ወይም ዶክተር የአማራ ህዝብ መሪ ናቸው ተብለው በተቀመጡ ሰዎች ሁሉ የተሳካ መሆኑ እንደተረዱ በማስታወቅ ጥያቄው መነሳቱን እንደማይቃወሙ በመግለጽ በህገ መንግስቱ የተቀመጡ መስፈርቶች እንኳን ሳይሟሉ በፖለቲካዊ ጫና የተወሰነ ውሳኔ ምንነት ጠይቀዋል። ስለዚህ ተመልሶ ጥያቄዎቹን በማየት እርምት በመውሰድ አስተዳደራዊ ችግሩን ተረድቶ ማስተካከል ይገባል ሲሉም አሳስበዋል። በተጨማሪም አጥፊዎች በፍትህ አደባባይ ቀርበው ተገቢው ቅጣት እንዲያገኙ ተጠይቋል። ከዚህ ውጪም በግልጽ በፈጠሩት ግንባር የኦሮሞ ሚዲያ ኔትወርክ ኦኤምኤን፣ ኦሮሞ ኒውስ ኔትወርክ ኦኤንኤን፣ ትግራይ ቴሌቪዥንና አንዳንዴም ኢሳት አማራ የለም ከማለት አንስቶ ክልሉ መብት ደፍጣጭ እንደሆነ ለማሳየት እያስተጋቡ ነውና ይጠይቁ ብለዋል። በአካባቢው በአስተዳዳሪነት ሰርተው የነበሩት አቶ አማረ ሰጤ በበኩላቸውም በ1987 ህዝብና ቤት ቆጠራ ቅማንት የሚል ዝርዝር የነበረ ሲሆን በ1999 ቆጠራ ከዝርዝር ወጥቶ መምጣቱ የችግሩ ሁሉ መነሻ ምክንያት እንደሆነ ጠቁመዋል። ሆኖም በ2009 በተደረገ ህዝብ ውሳኔና በቀደሙ እርምጃዎች ጥያቄው ተመልሶ ሳለ ችግሩ የማይፈታ የገቢ ጥቅም ባላቸውና ጥያቄው ከተፈታ የአካባቢው ማህበረሰብ ሌሎች ጥያቄዎች ቢያነሱ መመለስ ስለማይችል እስካሁን እንዲተጓጎል መደረጉን አስታውቋል። የመላው የኢትዮጵያ አንድነት ድርጅት ፕሬዝዳንት አቶ ማሙሸት አማረ በበኩላቸው ጥያቄዎች መመለሳቸው ጥሩ ነው በማለት ምላሾችን ግን ብዙውን ጊዜ ጉዳት ከደረሰ በኋላ አይደል ወይ የተሰጡት ሲሉ ጠይቀዋል። በተጨማሪም የዚህ ሁሉ ችግር መነሻ ህገ መንግስቱ አይደለም ወይ በማለት ጠይቀዋል። ጥያቄው እንደ ፖለቲካ መጠቀሚያ። በዚህ የማንነት ጥያቄ ሰበብ በዋናነት ሁለቱ የኢህአዴግ ፓርቲዎች በሁለት ጽንፍ መተጋተጋቸው ለዓመታት ቀጥለው በአካባቢው የሚደረጉ ግጭቶችንም እያስተባበሩ ነው በማለት እርስ በእርስ እየተሻኮቱ ይገኛሉ። በህወሓት በኩል አማራ ክልላዊ መንግስትን በከፍተኛ ሁኔታ በመውቀስ የቅማንት ጥያቄ በአግባቡ አለመመለሱን ነው ሲሉ የወቀሱ ሲሆን፣ በአዴፓ በኩል ደግሞ መረር ባለ መልኩ ከቀድሞ አሰራራቸው ያልተቀየሩ ህዝብን ከህዝብ በማጋጨትና ደም በማፋሰስ የፖለቲካ ጥቅም ለማግኘትና ስልጣን ጥማቸውን ለማርካት እየሰሩ ነው ሲሉ የጠናከሩ ሲሆን፣ ህወሓት ከሚባል ድርጅት ጋር በውህደት አብሮ መስራት እንደማይቻልም ተናግረዋል። የተከበራችሁ የአዲስ ነገር ምርጥ 10 ቤተሰቦች፣ ራስን በራስ የማስተዳደር ጥያቄዎችን ተገን አድርገው የሚነሱ አለመግባባቶች ዙሪያ እና በአጠቃላይ የሀገራችን ወቅታዊ የፖለቲካ ሂደት ዙሪያ ምን ትላላችሁ? አስተያየታችሁን እንደተለመደው ጨዋነት በተሞላበት መንገድ አድርሱን። እንደ ወትሮ መሰናዷችን ቶሎ ቶሎ እንዲደርሳችሁ subscribe እንድታደርጉ እያስታወስን ለዛሬው በዚሁ እንሰናበታችኋለን።